ደፍኔን እዛው መሬት ላይ ተዘርራለች። አሊ በጣም ተጨንቋል። ወዲያውኑ እንደምንም በረጅሙ እየተነፈሰ ስልኩን ወደ አምቡላንስ እየሞከረ ነው ያለው። ግራ ተጋብቷል። እንደ ድንገት ሀሰንና እንደዚሁ ኦዛን ደግሞ መኪናውን ሞተሩን እየነዱ እየሄዱ ያለ ሀሰን ያየዋል። እንዳየው ሞተሩን እያበረረ ወደ እሱ ጋር ይጠጋል። ይሰማኛል ይሰማኛል፣ 5 ኪሎ ሜትር ድረስ መታጠፊያ ቦታ ጋር ያለ ነው እያለ እንደዚሁ ያለበትን አቅጣጫ የአንዳንዱ ነገር ይናገራል አሊ። እንደዚሁም ሀሰን ከሞተሩ ይወርድና እየሮጠ ይሄዳል። ደፍኔን ደፍኔን ምን ሆነሻል? ደፍኔን ደፍኔን፣ ሀሰን ተረጋጋ ተረጋጋ፣ ቆይ አደጋ አደጋ ነው፣ ሌላ ምንም አይደለም። ምን ተፈጥሮ? አምቡላንስ ደውላለሁ? አዎ ደውያለሁ። ያ ውሻ ነግሮኝ እኮ ነው የመጣሁት። ያ ውሻ ነግሮኝ ነው። ልደውልልህ እኮ ስሞክር እምቢ ብሎ ነው ስልክ። በቃ ምንም እንዳይፈጠር አንተ እዚሁ ነሽ፣ አምቡላንስ እየመጡ ነው እያለ ይናገረውና ምን ተፈጠረ እያለ ኦዛን እየጠየቀ እያለ ይሄድና አሊ በቦክስ መታ። ተናገር አንተ ውሻ፣ ጭራሽ ልገለኝ ሞክረሃል። ተናገር ተናገር፣ ዝፍሩክ ነው ሊገል የነበረው እኔ አይደለሁም አንተ ውሻ፣ ተናገር፣ ስለ ጠለፍኩ እሱ ነው ሊገል የሞከረው እያለ ይናገራል። ምን? አዎ ምክንያቱም ሊገሉ ነበር። እኔ ባልነግርህ እንዲሁም እኮ ትሞት ነበረ። አስተውል እስቲ እያለ ኦዛን ይናገራል። እንደ ጭንቅላት እንድታስብ ፈልጋለሁ እንጂ ሌላ ነገር አይደለም። አለብዛ ግን ከባድ ነገር ነው የሚፈጠረው። ያችን ሴት እንደዚሁ አደጋ ውስጥ ከተህ ነበር። አሊ እያለች ትጠራዋለች። ቦክስ ሊመታው ሲል ደፍኔ ደፍኔ ነቃሽ፣ ደፍኔ ደህና ነሽ? ቆይ ተረጋጊ ተረጋጊ ደፍኔን እያለ ኦዛም ራቅ ብሎ ሁሉ ነገር ደህና ነሽ ደህና ነሽ፣ በቃ ራቅ ራቅ እያልኩ ነው ያሉት፣ ራቅ አለበለዚያ እገልሃለሁ እያለ ኦዛን ይናገር ጀመር። እሷን ሲናገረው ኦዛን ምንም ማድረግ ስላልቻለ ራቅ ይላል። እያንዳንዱ ነገር ያህል ደህና ነሽ? ደህና ነኝ ደህና ነኝ፣ በቃ ደህና ነሽ፣ ምንም አይፈጠርም። እሺ አምቡላንስ እየመጣ ነው ያለው። እሺ እሺ አይዞክ እያለች እሷም እጁን ትነኳለች። በጣም አስፈርተሽኝ ነበረ እያለ ይናገር ጀመረ። አይን ላይን ይተያያሉ። ትልቅ ህልም ውስጥ ነበርኩ እያለች ታወራለች። እርስ በርስ የሚያደርጉትን ነገር ኦዛን ራቅ ብሎ እያየ በንቃት በቅናት ያብድ ጀመር። ከሰዓታት በኋላ ደግሞ እንደዚሁም በመጨረሻም ወደ መኪናው አምቡላንስ ከተዋት ከታከመች በኋላ እየወጣች ነው ያለችው። ቀስ ብለሽ ቀስ ብለሽ ጭንቅላትሽ እንደሚያትሽ። እሺ እሺ አሊ ይበቃል፣ በቃ ገብቻለሁ። በቃ አሁን ቀስ ብለን ወደ ቤት እንሄዳለን። በቃ ስተኝ ምናምን ተጠንቀቂ አደራሽ። እሺ ዶክተር ያለሽን ምናምን እንዳረሽን፣ ደምሽ እንትን ማለት የለበትም። ይገባኛል፣ ሀሳብ እንዳይገባ ችግር የለም። እኔ ከአንቺ ጋር ስሆን ነው ሀሳቤ እንዳለ የሚጠፋልኝ። እናንተ ሰዎች በጣም ልታሳምኑ ነው። በቃ በቃ መሳቅ ራሱ እኮ አትችልም ልጅቷ ተው እያለ ይናገራል። እንደድንገት ዞር ሲል ኦዛን ያህል እኔ ያ ሰውዬ ምንድን ነው እየተከታተለን ያለው? ቆይ እያለ ይናገራል። ሊያሳብደኝ እውነቱን ለመናገር ግን የተፈጠረው ነገር ግራ ገብቶኛል። ጥሩ አንዳንዴ ጥሩ ይሆናል፣ አንዳንዴ ደግሞ መጥፎ ይሆናል። በቃ ችግር የለም አንተ እሷን ወደ ቤቱ ውሰዳት እባክህ፣ የሆነ ነገር እንዳታደርጋለኝ እባክህ። አንተ ጥፋት ባጠፋ ቁጥር የሚፈጠሩ ነገሮች በጣም እያስናደዱኝ ነው ያሉት። ምንም ነገር አይፈጠርም። እውነቴን ነው የምልሽ ውዴ፣ ቃል ይገባልሻለሁ። በቃ እኔ ስለ ዙፍሩክ መረጃ ሰበስብና ከዛ እመጣለሁ። በቃ እሱ ጋር ይህን ነው የማወራው፣ ሌላ ምን ሊያወራ ይችላል? እውነቴን ነው የምልሽ እያለ ይናገራል። ሀሰን ወዲያውኑ እንደዚሁ በረጅሙ ተንፍሶ መሄድ ይጀምራል። እጇን ይስማታል። አይን ላይን ይተያዩና በቃ በጣም አስፈርተሽ ነበር ዛሬ ውዴ፣ አስጨንቀሽም ነበረ። አንተ እብድ፣ ዛሬ ሁለታችንም ሞተ ነበር እኮ እያለ ትናገረውና አላይን ተያይተው ወዲያውኑ በቃ ሀሰን ግባ፣ በቃ ሂዱ እናንተ እኔ አወራለሁ ከኦዛን ጋር ብሎ ይናገራል። ፈጠን ብሎ ወደ ኦዛን መኪና ጋር ማምራት ይጀምራል። አሊ ወዲያውኑ ቀጥ ብሎ ወደ መኪናው ይገባል። እንደዚሁ ሁሉ ነገር እያየን ያለው በመጨረሻም እንደዚሁ ኦዛን ምንድን ነው እያወራ ያለው? እብደት እየለቀቀ ነው። አደጋ ሲደርስብህ ጭንቅላትን እያጣ ነው እንደሚመስለኝ ከሆነ እያለም ይናገረዋል። አይን ላይን ይታያሉ። እኔ በመጨረሻ ማጥቃት ፈልጎን አጠቃለሁ። ተረዳኝ አይደለም? ግን አሁን አንድ ሆነናል። በመጨረሻ ዛሬ አንድ ሆነናል። ተረዳኝ አይደለም? ያ ሰውዬ ዙፍሩክ የሚባለው ሰው ጠላት ሆኖ ተገኝቷል። አሁን እያንዳንዱ ነገሮች ማቀድ አለብን። ገባ አይደለም? ምንድን ነው የምታወራው? እኔ ከአንተ ጋር ልሰራ አልችልም እያለም ኦዛን ይናገረው ጀመር። ምን ነው ፈራህ እንዴ? ይገባኛል ነገርኩም፣ ግን ዙፍሩክ አይ ሁሉ ነገር አድርገው እንበል፣ ግን አንተ ምን አይነት ምክንያቱን አግኝተህ ነው የተነገረው? አላቅም። በቃ ያው ይገባል አይደለም? መጥቶ ብዙ ነገር ካወራ በኋላ እንደሚያጠቃ ስለገባኝ ነው የተናገርኩት። ሌላ ምንም አይደለም።
እውነቱን ለመናገር ጭንቅላት ማሰብ ጀምሯል። ያ ሰው አባትን በጣም ብዙ ነገሮችን አጥቅቷል። ይሄን ዝም አትበል። ዝም ብለህ እንድታልፈው አልፈልግም። ተረዳኝ አይደለም ኦዛን? ይሄን አንድ ላይ ሆነን መዋጋት እንችላለን። ተረዳኝ። እኔና አንተ ትልቅ የሆነ አውሎ ንፋስ የምንሆንባቸው። አንተ እዛ መርከብ ውስጥ ቁጭ ብለህ ምን የምትሰራው ነገር የለም። ተረዳኝ አይደለም? አንድ ላይ ሆነን እናጥቃቸው እያልኩ ነው ያለሁት። እያንዳንዱ ነገሮች የሚሰሩትን አንተ ታውቃለህ፣ እኔ ደግሞ ማጥቃት እችላለሁ። ገባክ? አንድ ላይ ሆነን ይሄን ዞፍርክ የሚባለውን ሰው እያንዳንዱ ነገሮች እናጠራና እናጥቃው። ኦዛን እውነቴን ነው የምልህ የአባትም ገዳይ ታገኝ ይሆናል። ተረዳኝ እያለ ይናገረው ጀመር። በጣም ረጅም የሆነ አስተሳሰብ ነው ያለክ። እኔ እናንተ ሆነን በመጨረሻም ይህን ጨዋታ ስንጫወት አሰብኩት እኮ ይሄ ከባድ ነገር የሚሆነው እነዛ በጣም ብዙ ናቸው፣ ከምናስበው በላይ እንደ ነፋስ ናቸው። ገባህ አይደለም? እንደዚህ አይነት ነገሮችን ለብቻችን የምናደርገው ነገር የለም። እናድርገው ራሱ ብንል ማለት ነው። ገባህ አይደለም? እያንዳንዱ ቦታ ሊኖሩ ይችላሉ እነሱ እያንዳንዱ ቦታ ማለት ነው። ከአንተ ጋርም ስራ እንዳለኝ እንድታውቀው እፈልጋለሁ እያለ ይናገራል። ነገር ግን እያንዳንዱ ነገሮች መርሳት እንዳለብህ ማወቅ አለብህ። እያንዳንዱ ነገር ከምናስበው ላይ ብዙ ነገሮች እንደሚቀየር እወቀው። ተረዳኸኝ እያለ ይናገራል። ምን ልታደርግ ነው? ቆይ ሀሳብ ቆይ የሁሉ ነገር እንዴት ልታመልጠው ትችላለህ? እያንዳንዱ ነገር እንዴት ልቀይረው ትችላለህ? ቆይ ተናገር። እድል እንዴት ነው የሚሆነው? ቆይ ንገረኝ ኦዛን እያለ ይናገራል። እያንዳንዱ ነገር ስናያለ ባህሩ ላይ እኮ በጣም ብዙ ነገሮች ነው የሚጨምረው እያለ ይናገራል። ግን እያንዳንዱ ነገሮች በጊዜ ሂደት ይሄዳል። ግን አሁን ትልቅ የሆነ ከማስበው በላይ ጦርነት እየመጣ እንደሆነ ነው እየተረዳ ያሉት። ሌላ ምንም ሊሆን አይችልም። እሱ ነው ማውራት የምፈልገው። ሌላ ምንም ላወራ አልችልም። ተረዳኸኝ? እያንዳንዱ ነገሮች ከምናስበው በላይ እንደሚሆኑም ይገባኛል። እያንዳንዱ ነገሮች ከምንነገርህ ነገር በላይ እያንዳንዱ ጠላቶቻችን እየበዙ እንደሆነ እንድታውቀው እፈልጋለሁ። ይሄ ጨዋታ ነው። ጨዋታ ከወደክ ወደክ ነው በቃ አትነሳም። ምንም ነገር ብታረግ አትነሳም። ዞር ብሎ ማይ ሰው የለም። ገባ አይደለም? እዚህ ጨዋታ ውስጥ ደግሞ አንዴ ገብቻለሁ። ነገር ግን አንዳንድ አሁን ትልቅ የሆኑ ነገሮችንም እያየውና እንዴት እንደማሸንፍ እየተረዳሁ ነው ያለሁት። የአባቴ ገደል እነሱ ሊሆኑ ይችላሉ። ነገር ግን ከባድ የሆነው ከሚያስቡት ሰው ጋር እያንዳንዱ ሰውን ዋጋ እንደማስከፍትላቸው እያንዳንዱ ሰው እንዲያውቁ ፈልጋለሁ። ምክንያቱም ይሄ ነገር በአንተ ብቻ አይደለም የሚያበቃው፣ ደፍኔን ነክተዋታል። ስለዚህ እያንዳንዱ ነገሮች አንተን ለመጉዳት ደግሞ የሚጠቀሙት የምትወዳቸውን ሰዎች ናቸው። ሌላ ምንም አይደለም። ተረዳ? የአንተ ስስ ጎን የሚሆኑትን ይፈልጉና ያጠቃሉ። ከዛ በኋላ ነው አንተን ለማንበርከክ የሚሞክሩት። ይሄን ማወቅ አለብህ። ቆንጆ። አሁን እያንዳንዱ ነገር እየተረዱ ነው ያሉት እያለ ይናገራል። ቀበቶን ያስራል። ወዲያውኑ እሱ ከመኪናው መውረድ ይጀምራል። አሊ ከሰዓታት በኋላ እንደዚሁ በመጨረሻ መዛ መርከብ ላይ ቁጭ ብሏል። ስልክ ሲደውልለት ያነሳል። ዝፍሩክ ነበር የደወለለት። አሎ አቶ ዝርፉክ ሰላም ነው እያለ ይናገራል። ልደውል ስል ደወልክልኝ። ዛሬ ራት እንዳለን እንድታውቀው እፈልጋለሁ። ተረዳኝ አይደለም ያወራነው ነገር? ቆንጆ ደስ ይለኛል። ሆቴል ትመጣለህ አይደለም? ማታ አካባቢ ጋር ቢሆን ደስ ይለኛል እያለ ይናገራል። ችግር የለም እመጣለሁ፣ ሁሉ ነገር ይገባኛል። ማታ እንገናኛለን፣ ችግር የለም እያለም ይናገር ጀመር። ከተናገረም በኋላ ዞር ይለና ከጀርባ ያለውን ሰው እያየን ዛሬ መረዳት አለብን፣ መዘጋጀትም አለብን፣ ማታ ላይ ነው ሁሉ ነገር የሚሆነው እያለም ይናገር ጀመር። ወዲያውኑ ይሄ ሰውዬ ዙፍሩክ ደግሞ በመስታወት ፊቱን እያየ ቁስሉን እያደራረቀ እያለ ስልክ ይደወልለታል። ስልኩንም ያነሳል። ሄሎ ሰላም ነው እንዴት ነው? እያንዳንዱ ነገሮች እያየውና እየተቆጣጠርኩ ነው ያለሁት። ቶርናን እስቲ እያንዳንዱ ነገሮች ንገሩኝ። አሊ ቶርናን እና ኦዛን እንዳለ ነገሮች አይን እንዲፈጠርላቸው ፈልጋለሁ። ምክንያቱም እያንዳንዱ ነገሮች ከምናስበው በላይ የወጡ እንደሆነ ልነግርህ እችላለሁ። አሊ ቶርናን በመጨረሻም እንደ እርጎ ዝንብ በከባድ እሳት ውስጥ ነው የገባው። እያንዳንዱ ነገሮች አይነት እሱ ላይ እንዲሆኑ እፈልጋለሁ። ኦዛን ግን ከኛ ጋር ይሆናሉ ብዬ አስባለሁ። ግን ሁሉ ነገር እኛ እንጨርሳለን፣ ችግር የለም። እሺ አዲስ ነገሮችና የሚመጡ አደገኛ ሰዎች ካሉም እናወራለን። ስለዚህ አሁን መሄድ አለብኝ፣ ቻው ብሎ ስልኩን ይዘጋል። አሊ በሌላ በኩል ደግሞ ወደ ከሚልና ወደ ቱና ሄዷል። አሊ ምንድን ያደርገው? ቆይ ምንድን ያደርገው እያለ ይናገራል። እያንዳንዱ ነገር ነግሬሃለሁ፣ ጠንቅቄ የጠየቀው ካንተ ዞፍሩን የምታውቀው ነገር አለ ብለህ ግን አሁን በመጨረሻም ቱና ሁሉ ነገር ሆቴል ውስጥ አይቷል። ያረከው ነገር እያንዳንዱ ነገር ምንድን ነው ሀሳብህ? ቆይ እኔ ያን ሰውዬ ለመያዝ ነው የሞከርኩት፣ ሌላ ምንም አይደለም። ከባድ ሰው አለ ከዚህ በላይ አሊ፣ ይህን መጠንቀቅ እንዳለብህ ጠንቅቄ ታውቃለህ አይደለ? ነግሬሃለሁም ላንተም ሞተህ እኮ ነበር። አዎ ከባድ ነገር ተፈጥሮብኝ ነበር፣ ነገር ግን አልተፈጠረም፣ ተርፌያለሁ። ነገር ግን አንዳንድ ነገሮችም እየተቀየሩ እንደሆነ እንድታውቅ እፈልጋለሁ። ምክንያቱም እያንዳንዱ ነገር ከምናስበው ላይ ነው። እነዚህ ሰዎች ከባባድ የሆነ አደገኛ የሆነ ጹም እያዘዋወሩ ነው ያሉት። እነይህን እያንዳንዱ ነገሮች መያዝና መቆራረጥ አለብን። ዛሬ ዳፍኔን ለመግደል ሞክራሉ እና ይህን ነገር እንዴት ልታገስ እችላለሁ? ከዚህ ሰውዬ ጋር ያለውን ሰውዬ ሰውየውን አንገቱን ማርቁንቱን አንቀን ማወጣጣት አለብን። ሌላ አማራጭ አይኖረንም። ሰውየው እንደምናየው ከሆነ አያወራም እና እየጠየኳችሁ ነው። ከዚህ ነገር ማሸነፍ ትፈልጋላችሁ? ካሸነፍን ደግሞ እንድነሸንፍ ከፈለክ ደግሞ እያንዳንዱ ነገር ማየትና ማገናዘብ አለብን እያለ ይናገር ጀመር። እንደዚሁ አሊም በሌላ በኩል ደግሞ ልትወጣ ስትል ዴኒስ ከናን ፊት ለፊት አለ። ከናን ግን አንተ ብላ ልትወርድ ምን ሆነሃል? አይ ትንሽ አለመግባባት ተፈጥሮ ነው። እሺ እንፋታለን ከናን፣ እሱን ታውቃለህ አይደለ ግን እያለች ትናገረዋለች። እያንዳንዱ ነገሮች ገንዘቡ ችግር እንደሚሆንብህ አውቃለሁ። ለልጃችን ቢሆን ያንቺ ልጅ ነው እሱ የሚሆነው የኔ እንደማይሆን ጠንቅቄ አውቃለሁ እያለም ይናገር ጀመር። ዴኒስ ዴኒስ ከባድ ዛሬ መናገር ማልችላቸው ነገሮች ተፈጥሯሉ። ግን እያንዳንዱ ነገሮች ከኔ ዋስተሽ ሁሉ ነገር ደብቀሻል። ይሄን ለምን እንደሆነ ግራ ተጋብቻለሁ። ምንድን ነው የምታወራው አልገባኝም እያለች ትናገር ጀመር። አይ ምንም አይደለም፣ ምንም አይደለም፣ ሆድ ይፍጨው፣ ምንም ነገር አይደለም። ለአንቺ እኔ ጥሩ ነው የምመኘው ዴኒስ፣ እሱም ብቻ እንድታቂ ነው ፈልገው። ምክንያቱም የሁሉም ሰው ጥፋት ነው፣ ሁሉም ሰው ደግሞ ይሄ እንደ ስስኮ እንድቆጥሩ አልፈልግም እያለ ይናገራል። ምንም ይሁን ምንም የኔ የደበቀውን ነገር ሁሉም ሰው እየሰማ ይመስለኛልም። እያንዳንዱ ነገር ግን ተደብቋል፣ ተደብቋል። ማይሆን ነገር ነው የምታወራው። ጭንቅላቴ ለመቆጣጠር ሞክር። በቃ ያው ዕቃ እዛ አለ ውጣና ስጨርስ በሩን ቆልፈህ ሂድ ብላ ቀጥ ብላ ሄድ ጀመር። እንደዚሁ ስለ ልጁ እንደሰማ ግን በቅኔ እያረገ እየተናገረን ያለው። በሌላ በኩል ደግሞ ስልኩ የስራ ይሄ ደግሞ እያለም ይሞክራል። ሌላ ምን አማራጭ አለን እያለም ይናገራል። አሊ ወረቀት ይዞ እያንዳንዱ ነገር እየጻፈ ሞክራል። እሺ ችግር የለም እያለ ቶኒ ያወራል። እያንዳንዱ ነገር ጨርሷለን፣ ችግር የለም እንተያያለን ብሎ የአውራና ስልኩን ይዘጋል። በመጨረሻም ይህን ቦታ አግኝተነዋል እያለ ይናገራል። ቆንጆ እሺ፣ አሁን ሀሳባችን ምንድን ነው የሚሆነው? ምንድን ያሰብነው? መረጋጋትና እያንዳንዱ ነገሮች ማየትና መገንዘብ አለብን። አዎ አሊ እንደዛ ነው መሆን ያለበት። ምክንያቱም እያንዳንዱ ነገሮች ከምናስበው በላይ የሆነ እንደሆነ እንድታውቀው እፈልጋለሁ። እስር ቤትም ሆነ ሌላም ቦታ መግባት እንደማንችል እንድታውቀው እፈልጋለሁ። ተረዳኝ አይደለም? ቆይ ምንድን ነው እያወራ ያለው? እያንዳንዱ ነገሮች ከምናስበው ላይ ነው። እያንዳንዱ ነገሮች እየተቀየሩ ነው። እያንዳንዱ ጨዋታም እየተቀየሩ ያሉት ምክንያቱም እያንዳንዱ የምንላቸው ነገሮች ከኦዛን ጋር የሚያገናኙትን ነገሮች መጠንቀቅ አለብን አሊ እያለም ይናገር ጀመር። አሊ በመጨረሻም ከባድ ጥፋት እንደማያጠፍብን ማወቅ አለብን። ሆቴሉ በመጨረሻም እንዲሰበሰቡ እፈልጋለሁ እንዳለ ነገሮች ማለት ነው ካርጎዎች እንዳለ እያለም በስልክ ያወራው ነገር እንዳለ ያወራ ጀመር። ስርዓትም እዚህ ነገር ውስጥ እንዳለ ነው ሲያወራ የሰማሁት። ስርዓት የደበቀው ነገር አለ። ነገር ግን ይህ ነገር ማወቅ አለብን እንደምንም ብለን ስርዓት ይህን እንዴት ሊደብቀው እንደቻለም እንዴት እየሰራ እንደሆነ ከሚኖቶር ጋር የሚያገናኘውን እያንዳንዱ መልእክቱን መረዳት አለብን። አለብዚያ አጥቅተን ልንችላችሁ አንችልም። ተረዳችሁኝ አይደለም? እያንዳንዱ ነገሮች ደግሞ እንደ ውሻ እያነፈነፍኩ እከተላቸዋለሁ። ቱናን ቱና አንተ በመጨረሻ የምታደርገው ነገር ቆንጆ ነው፣ ግን ኦዛን በመጨረሻ እዚህ ነገር ውስጥ እንዲገባ ነው እያልከኝ ያለው? አዎ ኦዛን የአባቱን መበቀል ይፈልጋል። ስለዚህ የአባቱን ገዳይ እኛ ደግሞ ፈልገን ካገኘንነት ሚኖቶር ውስጥ ያለውን እያንዳንዱ ሰው እያወጣ ሊበቀላቸው ይችላል። ምክንያቱም ኦዛን ላመነው ነገር እንደሚሞት ጠንቅቀን ሁላችንም እናውቃለን። ለዚህ ደግሞ ይጠቅመናል። ኦዛንን መጠቀም እንችላለን። እያንዳንዱ ነገሮችን በእኛ ጎን ማድረግ አለብን። በቃ ይህን ሀሳቤ አሁን ሰራት እያንዳንዱ ሰዎች ከከናን ጋር ያለውን ነገር ማጣራት አለብን። ከዛ በኋላ ሁሉ ነገር እንጨርሳለን። ቆንጆ እሺ፣ ከናንን አንተ ቅጠረው ኖረ በቃ አውሯል። በቃ መልካም ቀን ይብላችሁ ብሎ ቀጥ ብሎ መውጣት ይጀምራል። ቱናና ከሚል ግራ ይጋባሉ። እንደዚህ ያስባሉ ብሎ አላሰቡም። ሌላው እያለ ሰላም ነው መሯት አለብን። እሺ ስለ ሰራት ነው። እሺ ምን ተፈጥሮ ነው ግን አሊ? ስለዛ ሰውዬ ማውራት አልፈልግም። ምን ነው ደህና ነህ እንዴ? አይ ደህና ነኝ። ትንሽ አለመግባባት ተፈጥሮ ከስርዓት ጋር ተናድጄ ነው። ምን ተፈጠረ? ትንሽ ታወራንና አለመግባባት ተፈጥሮ ትንሽ ተደባደበን። እሺ ችግር የለም እናወራለን፣ የምትቀጥር ቦታ ና ብሎ ይናገረው ጀመር። ወዲያውኑ በሌላ በኩል ደግሞ እየወጣች ነው ያለችው ከመኪናዋ። እንደዚሁ አዝራ በረጅሙ ትተነፍሳለች። እንደዚሁ የተጨነቀችው ደኒዝ ወደ እሷ ጋር ተጋለች። አክስቴ እያለች ትጠራታለች። ደህና ነሽ? ምን ነው ያናደደሽ ነገር ያለ ምንድን ነው? ትምህርት ቤት ሁሉ ነገር ሰላም ነው? አይ እያንዳንዱ ነገሮችን ለመቀየር እየሞከርኩ ነው ያለሁት እያለም ትናገራለች። አይዞሽ ሀሳብ እንዳይገባሽ እያንዳንዱ ነገሮች እናወራለን። አንቺ ብቻ እንዴት ነሽ? ደህና ነሽ? ከዛ በኋላ እያንዳንዱ ነገሮች ከምናስበው ላይ በኋላ እንደሚሆን እንድታቂ እፈልጋለሁ። ይሄ ነገር እያንዳንዱ ነገሮች የእናትሽ የአባትሽ እያንዳንዱ ነገሮች ማሰብ ነው ያለብሽ፣ ሀሳብ እንዳይገባሽ። ግን ይሄ ነገር ላይሆን ይችላል። ምክንያቱም እናቴ ከማስበው በላይ ከባድ የሆነ ውሸት ዋሽተዋለች። አባቴ ተዋሽቷል እያለ ይናገራል። ኦዛን በመጨረሻም ከባድ ነገር እንደሆነ ይገባኛል፣ ግን የሆነ ነገር እንዳለ ይገባኛል። ይህ ሊሆን አይችልም። ሆኗል ሆኗል። ከኦዛን ጋር የሚያገናኘን ነገር አለ እንዴ? ኦዛን፣ ፍቅር፣ እያንዳንዱ ነገሮች ከባድ ነገር ነው እየተፈጠረ ያለው። ከማስበው በላይ ማውራት ራሱ እየከበደ ነው ያለው። እንዴት ሊሆን ይችላል እያልኩ በጣም የተጨነቅኩ ነው ያለሁት እያለች አዝራ የልቧን የውስጧን ትናገራለች። አዝራ አይዞሽ፣ ልብሽን አንቺ ምልሽን ታውቂያለሽ እና መጠንቀቅ ነው ያለብሽ። አንቺ ማሰብ ያለብሽ ስለ ትምህርትሽና ስለ ወንድምሽ ነሽ። አይዞሽ፣ ሁሉ ነገር በጊዜ ይፈታል እያለች ትናገራለች። እንደዚሁም በሌላ በኩል ደግሞ ዛራ እየተንከባከበቻት ነው ያለችው ዴኒዝን። ውሃ ያመጣል፣ ይጠጣል። ሁሉ ነገር ሰላም ነው፣ ደህና ነው፣ ደህና ነው እያለም ይናገራል። ወንድሜ ያሊ ግን በጣም ከባድ ነገር ነው የተፈጠረው። ስልክም ስደውልልህ እኮ አላነሳለኝም። ኦዛን በመጨረሻ መጣና ወሰደው። ከዛ በኋላ የሆነ የሚደባደቡ ነበር የመሰለኝ። ፈጣሪ ሆይ ዛራ ቆይ ተረጋጊ፣ ተረጋጊ፣ ምንም ነገር አልተፈጠረም እያለም ያወሩ ጀመር። በሌላ በኩል ደግሞ እንደዚሁ ወደ ውስጥ እየገቡ እያለ ደፍኔን ያቷል። ተረጋጉ፣ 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 ደህና ነኝ፣ ምንም ነገር አልተፈጠረም፣ ምንም ነገር አልተፈጠረም፣ ተረጋጉ፣ ምንም አይደለም፣ በቃ የሆነ ግጭት ነው፣ አንገቷን ታማ ነው እያለ ይናገር ጀመር። እንደዚሁ ሀሰን ለመሳቅ ይሞክራል። ለመሳቅ ስሞክረው ትስቅ ጀመር። ግራ እየተጋቡ ወዲያውኑ ወደ እሷ ጋር ይጠጋሉ። በሌላ በኩል ደግሞ እንደዚሁ ሳሌ በመጨረሻ ሁሉ ነገሮችን እያየ ነው ያለው። ሆቴሉን ለቆ ሊወጣ ነው። ሳሌ ትውስታውን እያንዳንዱ ነገር እዚህ ላይ ስህተው ላይ ሆቴሉ ላይ ጥሎ ሊወጣ ነው። ህፃን ብሎ ሲያወራ የነበረውን አሊም ሲያወራ የነበረውን እያንዳንዱ ነገሮች እዛ ቤት ውስጥ ያሳለፈውን እያንዳንዱ ነገር ትሄዳለ። በመጨረሻም ባዶ ነው አይደለ? እያንዳንዱ ነገር አዎ፣ በቃ ዛሬ ሆቴል እዚህ ለመያዝ መተን ነበር ብለው የመጡ ጀመር። አዳ ሆቴል ወይ እዛ መሄድ እንችላለን። በጣም እናዝናለን። ዛሬ አለመገማጣጠም ሆኖ ተዘግቷል። እሺ መልካም ቀን ይሁንላችሁ ብሎ ሰውየው ዞር ይል ጀመረ። በረጅሙ ይተነፍሳል። በመጨረሻም ሁሉ ነገርም ማየቱን ይቀጥላል። ወዲያውኑ ወደ እነሱ ጋር መጠጋት ይጀምራል። በረጅሙ እየተነፈሰ ብቻውን እየጠየቀ ራሱን ለማረጋጋት ይሞክራል። በሌላው በኩል ደግሞ እንደዚሁም ሀሰን አሊ በመጨረሻም እያወራን ያለው ከክናን ጋር ምንድን ነው እያልከኝ ያለው? ቆይ እያንዳንዱ ነገር ከምናስበው በላይ ነው የተፈጠረው። አዎ ትልቅ የሆነ ስህተት ሰርቻለሁ። ከደኒዝ ጋርም ተጣልቻለሁ። ልጃችሁ እያንዳንዱ ነገሮች እየመጣ እንደሆነ ታውቃለህ አይደል እንዴ? እንደዚህ ነገር ሊፈጠር ይችላል። ቆይ እያለ ወንድሜ ወንድሜ ከምነግርህ በላይ ብዙ ነገሮች እየተቀየሩ ነው ያሉት። ግን እርዳው፣ እርሳውም መርሳትም ያለብን ነገሮች አሉ። ምክንያቱም አሁን ሲፈስ ማግኘት የሌለባቸው ነገሮች እያገኙ ነው ያሉት። አብሶ እኔ አሁን ችግሬ ከስርዓት ጋር እንደሆነ እየተረዳሁ ነው ያሉት። ገባኝ። ዛሬ ከባድ የሆነ ችግር እንደፈጠረብኝ አውቃለሁ። እና እሱንም እንዳለ ነገሮችን የሚሰራውን ነገር ማወቅ ለአንተ መናገር እፈልጋለሁ። ቦታኒክ እዛ አበባ መትከያው ጋር ስራ ስሰራ ከባባድ የሆኑ እቃዎች አይ ነበረ። እዛ እቃ ውስጥም እንደዚሁ አደገኛ እጽ ነበረ። በአበባ ውስጥ የሆነ ነው የሚሸጠው። ስርዓት እዚህ ነገር ውስጥ አለበት። እንዴት ብዬ እንደምናገር አላውቅም። ገብቶሃል አይደለ? ምክንያቱም እኔ አባት ልሆን ነው እና ይህ ነገር እንዴት ብዬ ስርዓትን እዚህ ነገር ውስጥ እንዴት ሊገባ እንደቻለ አላውቅም። ግን ስርዓትን መጣል እፈልጋለሁ እና እያልከኝ ያለው ቦታኒክ እዛ አበባ መትከያ ቦታ ጋር አደገኛ እንዳለ የሚሸጡና እንደሚያዞሩን አሁን እንደዛ ነው ምልክ። ሌላ ማን ሰው ያውቃል? ማንም አያውቅም። ስርዓት እያንዳንዱ ነገሮችን እየተከታተልኩ እያየሁት ነበረ። ግን አንድ ሰው እንዳለ ይገባኛል። እና እኔ ዴኒዝን ከኔ ለመንጠቅ ቢሞክርም እያንዳንዱ ነገሮች የሰራትን ጉድጓድ መቆፈር እፈልጋለሁ። ይገባኛል፣ ይገባኛል እያንዳንዱ ነገር እሺ፣ ችግር የለም ተረድቻለሁ። ነገር ግን አሁን እያንዳንዱ ነገር ለእኔ መተው አለብህ ወንድሜ። አይ ለእኔ ተወልኝ። አንተ ለስርዓት እንድትጨነቅ አልፈልግም። ምክንያቱም ከኔ በላይ አንተ ስርዓትን ታውቀዋለህ። አስብበት እስቲ እያንዳንዱ ነገር የዋሸውን ነገር እዛ የተቀበረውን ነገር አንተ ታውቃለህ። ተረዳኝ አይደለም? ስለዚህ አንተ ይህን ነገር ደግሞ ለእኛ ልጠቅም እንችላለን። እያንዳንዱ ነገሮች እንዴት ወደ መርከብ እንደሚጭኑ እንዴት እንደሚያንቀሳቅሱት ማወቅ አለብን። ተረዳኝ አይደለም? ከዛ በኋላ የተደበቀውን እያንዳንዱ ነገሮች ማየትና መረዳት እንጀምራለን። ግን ያ ውሻ ግን መበቀል እፈልጋለሁ። እውነቴን ነው የምልህ፣ በአንድ ድንጋይ ሁለቱን መጣል እፈልጋለሁ። ያ ውሻ እጁን እሰጠዋለሁ እያለ ይናገራል። እሺ እሺ፣ አሁን አሁን ጠጣ እያለም ይናገረው ጀመር። መጠጣት ይጀምራል። ደፍኔንና በመጨረሻም ዴኒዝ ደግሞ ቁጭ ብለዋሉ እያወሩም ነው ያሉት። ሁሉም ነገር ለመረዳት ይሞክራሉ። አይዳ በመጨረሻም ከማስበው በላይ ሌላ ሰው እንደሆነች አዝራ ነግረኛለች። ሁሉ ነገር በጣም ከባድ ነው ለአሊ። በመጨረሻም አዝራ ይሄን ነገር እንዴት ልታቅ እንደሆነች አላቅም፣ ግን በጣም ተጨንቃለች። አርዳ እያንዳንዱ ነገር እሱም ማወቅ የለበትም፣ ምክንያቱም ቤት ውስጥ ቁጭ ብሎ ብቻውን እየተከዘ ነው ያየሁት። ይሄ እንዴት ሊሆን ይችላል? አዲያ በመጨረሻም ይሄን ነገር እንዴት ልታደርግ ትችላለች? እንዴት አሊ ላይ ልማግጥ ትችላለች? ቆይ በቃ ሆኗል ይሄ ነገር። ይሄ May 13 2022 ላይ የተፈጠረው ነው እያንዳንዱ ነገር። አይዳ በመጨረሻም ለመዝናናት ብላ እየወጣች ግን በዛ ሰው እያየች ነበር መጣው። በመጨረሻ ቪዲዮም አሊ አይቷል አይቷል። ይሄ እንዴት ሊሆን ይችላል? በጣም ከማስበው በላይ የሆነ ነው ያለው፣ ከማስበው በላይ የሆነ ነው ያሉት። በቃ ሆኗል። አሊን ከተረዳ በኋላ በጣም ቆርጦለታል። ግን ይሄ ነገር እንዴት በጣም ያሳፍራል። ኦዛም በመጨረሻም ትልቅ ጨዋታ እየተጫወተ ነው ያለው እያንዳንዱ ነገር። አይዳም ከነሱ ጋር ደግሞ ቁልፍ ሆና ተገኝታለች። ይሄ ነገር እንዴት እንደሆነ እሷ ደግሞ ጠንቅቃ ስለምታውቅ እነሱም መረዳት ይፈልጋሉ። ቆይ እኔ ቁጭ እኔ ቁጭ እያለ ትነግራታለች። በመጨረሻም ዛሬ እንደዚሁ አደጋ የደረሰብኝ ከምታስበው ላይ አደጋ ሆኖ አይደለም፣ የሆነ ሰው ሊገለን ሞክሮ ሊገሉ ነበር እኛን። ይሄ እንዴት ሊሆን ይችላል? ፈጣሪ ማሰብ እያቃተኝ ያለው። በመጨረሻም አይዳ በመጨረሻም እያልሽኝ ያለሽው መዝናነት ብላ እየሄደች ሌላ ሰው እንደምታይ ነው። በጣም ያሳፍራል፣ በጣም ያሳፍራል፣ በጣም ያሳፍራል። ኡፍ እያለች በረጅሙ ተነፍሳለች። አይዳ እንደዚሁም እንደማገጠችው እያንዳንዱ ነገር መረጃዋን ተናገረች። ደፍኔን አንገቷን ታቀረቅራለች። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? በመጨረሻ የአይዳ እንዳለ እዚህ ነገር ውስጥ እንዴት ልገባ እንደቻለች እነሱ የሚያውቁበት ምክንያት ሊኖር ይችላል ወይ? በሌላ በኩልስ የአሊ እና የኦዛን ነገር እንዴት ሊሆን ይችላሉ? አንድ ላይ ሁለቱ ሊሰሩ ይችላሉ ወይስ ምን አዳዲስ ነገሮች ሊፈጠሩ ይችላሉ? የሚሉትና ሌሎችም በርካታ ትዕይንቶቹን ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ በመጨረሻም ቻናሉን subscribe፣ ቪዲዮውን በመጨረሻም like አድርጋችሁ እንደዚሁ ደግሞ ሁሌም ቪዲዮ ለእናንተ ስለቅ እንዲደርሳችሁ የደወሏን ምልክት መጫናችሁ እንዳይረሳ እያልኩ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር ከእናንተ አይለይ። ቻው።